ጤና ይስጥልን ክቡራን ተመልካቾች፣ እንደምሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን የሚተላለፈውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ፕሮግራሙን እየመራው ሰለሞን አወቀ ከፕሮግራሙ አስፈጻሚ ከሸምሰያ በሪሁን ጋር በጋራ በመሆን እናስተናግዳችኋለን። ፕሮግራማችን ዛሬ ለየት ባለ መንገድ አንድ ችግር የደረሰባትን ሕፃን እና ወላጆቿን ይዞ የቀረበ ነው። ባለታሪካችን በአፈጣጠር ችግር በጭንቅላቷ ላይ በወጣ ህመም ምክንያት የሕክምና የተደረገላት ናት። ከሕክምና በኋላ ምን ገጠማት የሚለውን ከቤተሰቦቿ ጋር አብረን ቆይተን የምንሰማው ነው የሚሆነው። እንዲሁም ዶክተር ጋብዘናል። ዶክተር አእምሮ ማዘንጊያ ይባላሉ። ዶክተር አእምሮ በጥበብ ጊዮን ስፔሻላይዝድ ሆስፒታል የአንጎልና የህብለ ሰረሰር ቀዶ ሕክምና ስፔሻሊስት ናቸው። የባለታሪካችን የህፃን እጾብ ስራ ቢያዝን አባት ደግሞ አቶ ቢያዝን ፈንቴ እዚህ አሉ። እንዲሁም እናቷ ወይዘሮ ሄለን ወረቀት አብረውን አሉ። ምን ገጠማት የሚለውን ከነሱ የምንሰማ ነው የሚሆነው። ፕሮግራማችንን እየተከታተላችሁ ሀሳብ አስተያየት እንድሰጡን እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። እንግዲህ ህፃን የጾብ ስራ ቢያዝን ምን ደረሰባት የሚለውን መጀመሪያ ከአቶ ቢያዝን እንሰማና የእርግዝና ሁኔታ ምን ይመስላል፣ እንዴት አለፈ፣ ሌሎችንም ጉዳዮችን ደግሞ ወይዘሮ ሄለን ይነግሩናል። አቶ ቢያዝን ህፃን እጾብ ስራ ምንድን ነው የገጠማት?
እሺ፣ አመሰግናለሁ። እንግዲህ እጹብ ስራ የገጠማት ነገር 2014 ላይ ነው፣ ሚያዝያ 5 ላይ የተወለደችው። ግን ከ2 ሳምንት በፊት በጥበበ ጊዮን ስፔሻላይዝድ ሆስፒታል ምንድን ነበር የተባለችው? Abortion እንስራ እና አልትራሳውንድ ፊቷን አያሳይም ነበር የተባልና ከዛ በኋላ ግን እስቲ እንየው በቃ ቀኑ የደረሰለት እንየው ምናምን በሚል ሚያዝያ 5 የሽርቷ ሲፈሳት ቀጥታ ይዘናት ሄድን። 7 ሰዓት ላይ ያው ዶክተር አህመድ ነው እንግዲህ ኦፕሬሽን በማድረግ 7 ሰዓት ላይ ህፃኗን እንዳይ ተገባሁኝ ማለት ነው። ከዛ በኋላ ግን ያየሁትኝ ነገር ልክ በዚህ በምታዩት መንገድ ነው ማለት ነው። እና ከዛም እስከ 30 ቀን ድረስ ከቆየነ በኋላ ነው እንግዲህ ከአቅም በላይ ሲሆን ወደ አዲስ አበባ ጥቁር አንበሳ ሆስፒታል በ refer ሄድን ማለት ነው።
ስትወለድ የነበረው ጭንቅላቷ ላይ እጢ መሳይ ወይም ሁለት ሆኖ የመፈጠር አይነት ነገር የሚመስል ነው በፎቶግራፍም እንደምናየው። ከዛ በኋላ ወደ ጥቁር አንበሳ refer ተብላችሁ ሄዳችሁ። እሺ።
ጥቁር አንበሳም እንደዚህ ከ30 በላይ ቀናትን ከአንድ ወር በላይ ቀን ሲከታተሏ ከቆዩ በኋላ surgeon ኦች እንሰራታለን፣ እስቲ ቆይ ትንሽ የምትመገበው ምግብ በሙሉ ወደዚያ ወደ tumor ኡ ነው የሚሄድ ነው የሚሉት እነሱ። እሱ ይሻማባታልና አሁን ይህንን ለመስራት ከአቅም እንትን ምንድነው recover መቋቋማችንም ነው። እዛ ከ30 ምናምን ቀን በኋላ ግን አንችልም፣ እንደዚህ አይነት ነገር ተፈጥሮ ሰርተን ማናቅምና በቃ አማራጭ ወደ አገር ቤት ይዘህ ምናልባት ከአቅም በላይ ከሆነ የገንዘብ ካለ ወደ ውጭ ይሞከር የሚል ጻፉልኝ፣ ራሱ በቦርድ ወሰናችሁ ጻፉልኝ ሁሉ ብያቸው ነበረ። ይሄ አልተቻለም። ከዛ በኋላ እዚያ ይዤ ወጥቼ ተክለ ሃይማኖት አደባባይ አሰብ ሆቴል አልጋ ሄጄ መያዝ ከዛ ስለነበር ከዛ እንትን ብዬ ሚዲያ ላይ የውሃ ሚዲያ የመጀመሪያ ወጣሁ። የውሃ ሚዲያ ዩቲዩብ ከተለቀቀ በኋላ ያው ኖርዲክ ሜዲካል ሴንተር የሚባል ሆስፒታል ቦሌ ሚካኤል አካባቢ የኖርዌያን ዜጎች ናቸው። ዶክተር ሸል የሚባል ደውሎ ከተለቀቀ ከ2 ቀን በኋላ ጀግና አባት ነህ፣ በጣም ጀግና አባት ነህ ምናምን ብሎ ዘጋው። ከዛ በኋላ ሌላ ሴት መኪና drive እያደረገች መጣች። ህፃኗንና ሻንጣን ይዘህ ውጣ የሚል ድምጽ ብቻ ማለት ነው። እዛ እሷን በ bag ነው ያዝኳትኝ፣ ሻንጣ ይዣለሁ። ይዣት ከሶስተኛ ፎቅ ወርጄ መኪና ወዴት እንደምንሄድም አልጠየቅኩኝም። ቀጥታ ከዛ ኖርዲክ ሜዲካል ሴንተር ሆስፒታል ገባን ማለት ነው። ከዛ በኋላ በነጮች እጅ ነው ለ3 ወር ያህል treat ሲያደርጉ ይቆዩ።
የቆየችው። ጥሩ። እስኪ ስለ እርግዝና ሂደቷ ደግሞ ወይዘሮ ሄለን ይንገሩን። ስንተኛ ልጅ ናት እጾብ ስራ? የእርግዝናውስ ሁኔታ እንዴት ነበረ? ለየት ያለ ነገር ሳይትሽ ነበረ?
ሶስተኛ ልጅ ናት።
የመጀመሪያ ወንድ ልጅ ነበረ፣ ሞቷል። 36 ቀን ነው ምናምን ከቆይቶ ሆስፒታል። እና ይቺ ሶስተኛ ልጅ ናት። እርግዝና ላይ የተከሰተ ነገር አይሰማኝም ስሜት። ስምንተኛ ወር አካባቢ ግን በዚህኛው ጎኔ በግራ ጎኔ የሆነ የመክበድ ስሜት አለው። ብቻውን ተለይቶ እብጠቱ ይለያል እንጂ እዛ በፊት ምንም ነገር ስሜት የለውም። እንቅስቃሴዋ ራሱ እንደ ማንኛውም ሕፃን ነበር።
ክትትሉ ላይ ክትትል ስታደርጊ ነበር? ምናልባት እሱ ላይም ያለውን ነገር።
አዎ፣ ክትትል በስድስተኛ ወር ላይ ዶክተር አእምሮ ጋር ሽምብ ጤና ጣቢያ ስለነበረ ዶክተር አእምሮ ጋር ነው፣ የግል ነው የምንሄደው። እንትን ይሄ አልትራሳውንድ ማለት ነው።
ዲፖክ
ከዛ ላይ ምንም ነገር የለም ነው ያሉት። አስነስቼ መጥቼ ከጤና ጣቢያ ላይ ደህና ነበር። ስምንተኛ ወር ላይ ግን refer ተባለ ወደ ጥበበ እዚህ ፈለገ ሕይወት።
ጥበበ ፈለገ ሕይወት።
ከዛ እነሱ ደግሞ አዩ አዩ በጣም ብዙ ለፉ። የሆነ የተሸፈነ ነገር አለ እብጠት አሉና ዶክተር አህመድ ጋር፣ እሱ ነው special የህጻናት ሐኪም፣ እሱ ጋር ወሰደ።
ልክ ነው።
በ syringe እየመጠጠ ምናምን በጣም ብዙ ነገር ነው የለፋው። ከዛ በቃ ይቺ ልጅ ትወገድ፣ በጣም እብጠት የሸፈነ ነገር አለ አይታየንም ፊቷ አሉ። እስኪ እግዚአብሔር እንደሆነ ይሆናል ብለን ምጥ ሲመጣ ሄድን፣ ተሰለፉ። አላየዋትም። በአንድ ወሬ ነው ቤት ውስጥ ስመጣ ያየዋት እና እኔ እንደዚህ አይነት እብጠት ምናምን አልመሰለኝም። በቃ ትንሽዬ እብጠት ነው የመሰለኝ፣ ግን ሳየው በጣም ከባድ ነበር።
ለየት ያለ ነው። ምናልባት የጤና ችግር ሌላ የጤና ችግር ነበረበት እርሶ?
እኔ ጤና ችግር ላይ እኔ ምንም ነገር የተከሰተ ነገር የለም።
የሚታወቅ ነገር የለም።
ትንሽ ግፊት ስሜት ስለመጨናነቅ ያሳያል። 10 ነው ምናምን ያክል ፊት ላይ ማለት ነው እንጂ ሌላ እኔ የለብኝም ምንም ነገር ማለት ነው።
ጥሩ። የሕክምናውን ሂደት በደንብ አቶ ቢያዝን ያወሩናል። ዶክተር አእምሮ፣ ይሄ ችግር ምንድን ነው፣ ሳይንሳዊ ሁኔታ ውስጥ ምን ይመስላል የሚለውን ደግሞ ከእርስዎ እንስማ።
አመሰግናለሁ። ያው በፎቶው ላይ እንደሚታየው በቀኝ በኩል ያለው የጭንቅላት ክፍሏ ትልቅ እባጭ የሚመስል ነገር፣ ውሃ የቋጠረ የሚመስል ነገር ይታያል። እንግዲህ ይሄ ያው ሁለት አይነት መላምት መስጠት እንችላለን በፎቶ። አንደኛው ከመንታ ሆኖ መወለድ ግን በጣም ያላደገ መንታ ማለት ያላደገ parasitic twin የሚባለው ማለት ነው፣ cranial parasitic twin። ሌላኛው ደግሞ congenital teratoma፣ congenital craniofacial teratoma የሚባለው። ግን ከሁለቱ ስናወዳድር በብዛት በቁጥርም ደረጃ ሁለቱም በእርግጥ በጣም የመከሰት እድላቸው ዝቅተኛ ነው። ብዙ ጊዜ አይከሰቱም። ለዛም ነው ብዙ ልምድ የለንም ያሏቸው የሚመስለኝ እና የመከሰት እድላቸውም ዝቅተኛ ነው። ግን ከሁለት አንዱ ስናወዳድር ፎቶንም በደንብ ጠጋ ብለን ስናየው ቀርበን ስናየው የሚመስለውን craniofacial teratoma ነው የሚመስል። እንግዲህ craniofacial teratoma ማንኛውም ሕፃን በእርግዝናው ወቅት እጢ ይዞ ሊፈጠር ይችላል። እንደዚህ አይነት እጢዎች congenital tumors ሊባሉ ይችላሉ። Congenital tumors ጭንቅላት ውስጥ እዚያው ካንጎል ውስጥ ሊሆኑ ይችላሉ፣ ካንጎል ውጭ ሊሆኑ ይችላሉ እና የእሱ አብዛኛው የሚመስለው ከአጥንቷ ላይ ከአጥንቷና ከፊቷ አጥንት ከጭንቅላቷ አጥንት ጋር የተጣበቀ congenital tumor፣ congenital craniofacial teratoma የምንለው እጢ ነው የሚመስለው።
እንዴት ይፈጠራል የሚለውን እንደው ውስንም ቢሆን።
አፈጣጥሩ ይሄ ነው የሚባል በዚህ ምክንያት ይመጣል የሚል ሳይንሳዊ ማስረጃ የለውም። የተለያዩ literature ኦችንም ማስረጃዎችንም ስናይ መጽሐፎችን ብናጣቅስ እንደዚህ በዚህ ምክንያት ይከሰታል የሚል ብዙም እንትን የለውም፣ የተባለ ነገር የለውም እስካሁን። በቤተሰብ ይመጣል ተብሎ ወይም በአካባቢ በተለያዩ መርዛማ ነገር በመጋለጥ ይመጣል የሚል እንደ risk factor የተቀመጠ ብዙ ነገር የለውም ለእንደዚህ ለ craniofacial teratoma።
ጥሩ። አቶ ቢያዝን ወደ እርስዎ ልምጣና እንግዲህ አንድ የኖርዌይ ዜጋ የሆነ በዩቲዩብ ከተለቀቀ በኋላ ታሪኩ ደወሎሎትና ሄዱ። ኖርዌይ ሆስፒታል ውስጥ ነው የቆዩትና ከዛ በኋላስ ምን ተፈጠረ የሚለውን ደግሞ እስኪ ንገሩ።
አዎ፣ ኖርዲክ ሜዲካል ሴንተር ሆስፒታል ከገባው በኋላ ያው እኔ ነኝ፣ እሷም በዶክተሮች እንዳታያት ተከልክላ ስለነበረ ያው እኔ ነኝ በ bag በቦርሳ ይዣት የሄድኩኝ እና ከዛ ገባነ። መጀመሪያ ላይ ስለ ልጅቷ በምን ትግባባላችሁ፣ አንተን ትለያለች ወይ እንዴት ነው ዳይፐር የምትቀይር ሲርባት ምን ስትል እንዴት ነው ምናምን ይህን አስረዳን አሉ። እሱን ነገር በሙሉ አስረዳዋቸው። ዳይፐር አቀያየሩን ካካ ስትልና ሲርባት ብቻ ነው የምታለቅሰው። ከዛ ውጭ የሚረብሻት ነገር ካለ ይህን ደህናውን side ዷን ይህን እንዲህ እየነካከው አስተኛታለሁ። ልብስ አጥቤ ስገባ ድምፄን ልክ በድምፅ እንዴት ናችሁ ምናምን ብዬ ስገባ ራሱ ልክ ይህን እንደዚህ ነው የምታርገበገበው ማለት ነው። አዎ በዚህ እንግባባ ነበረ እና ICU class ገብተን እዛው እኔን አልጋ ተሰጥቶኝ ማረፍ አለብህ ትንሽ አንተ በጣም በእንቅልፍም በምን ተጎድተሃል ተብዬ እሱን ነገር ተኝቼ እንኳን ድምፅ ስሰማ በቃ አንተ በቃ አርፈተኛ ነው ለያይተን አልጋ እንስጣችሁ ወይ ተጎድተሃል ምናምን እያሉኝ በዚህ treat እያደረጉ እኔን ጭምር ራሱ ማለት ነው።
መወራጨት ማለት ጥቁር አንበሳ ከአንድ ወር አካባቢ ቆይተዋል።
አንድ ወር ከ7 ቀን 37 ቀን አካባቢ ነው የቆየሁት እዛ። ከዛ በኋላ በቃ ተስፋ አለው ነው የሚለን ዶክተር ሸል፣ ተስፋ አለው በቃ ተስፋ ይኖረዋል ምናምን ይላል። ለ3 ወር ያህል ገና ወደ ለንደን ከመሄዳችን በፊት 3 ወር እዚያ treat አድርጎ አብቅቶ ምን ብሎ ልክ sponsor Facing Africa የሚባል ስፖንሰር አፈላለገ። እሱን ካፈላለገ በኋላ አጠቃላይ ውጤቷን ጀርመን፣ አሜሪካና እንግሊዝ ነው የላከው። እንግዲህ ከሶስቱ ሀገሮች ውስጥ ቀድመው እኛ እንሰራታለን ብለው confirm ካደረጉን ከምትሄዱ ከአንዱ ትሄዳላችሁ፣ እሺ ግን ተዘጋጁ። ከዛ ልክ ጠዋት 12 ሰዓት ከ20 አካባቢ ተደውሎለት ለንደን እኛ እንሰራታለን የሚለው እንትን ሲል መጣና በቃ ጥሩ ነገር አለው ተስፋ አለው ነው ያለን እንጂ ሙሉ በሙሉ ራሱ አልነገረንም። ፓስፖርት የልደት ሰርተፍኬት ከሀገር ቤት አስመጡ ተባልና እዚህ ባህር ዳር አሰራሁኝ። የዛኔ ነው እሷ ልጅቱን ይዛት የመጣች በእምነትን ማለት ነው። ከዛ ይህንን በ3 ቀን አስቸኳይ እንትን ደብዳቤ ጻፈ። ኢሚግሬሽን ላይ በ3 ቀን ወጣ። ቪዛውንም አስቸኳይ ሆነ። ልንሄድ ግን አንድ ሳምንት ሲቀረው ግን ጭንቅላቷ ፈነዳ ማለት ነው። እና ፈነዳ አልጋውን ስንሰው በቃ የመጨረሻ እንትን ብሏል። ከዛ በኋላ በቃ የመጨረሻ pediatric ICU class ገባች ማለት ነው። ተስፋ እንዲሁ ተስፋ የሚባል ወይ እንዲሁ እዚያ ሂዳ እኮ ትድን ነበረ በቃ እዚያ ሳትደርስ ቀረች ምናምን እያልን ስንል ወዲያውኑ ደም ምናምን ተሰጣት፣ ፈረምኩ፣ ያ ተደረገላት። ወዲያው እንትኑ ቪዛው ተመቶ እንትን እንዳለ ነሐሴ 3 ቀን እንደምንበር ምናምን ተነገረን ማለት ነው።
ነሐሴ 2014።
ያው
ጥሩ። ከዛ በኋላ ወደ ለንደን ሄዳችሁ?
ከዛ በኋላ ነሐሴ 3 ጠዋት 2 ሰዓት በረራችን ነበረ። 10 ሰዓት ገባን። እዛው አምቡላንስ ነው የጠበቀን ኤርፖርት ላይ ይዘውን ሄዱ። በቃ የሆነ ኪሎ ሜትር ሲቀር ጀምሮ ቀረጻ ነበረ። እንዴ እንዴት የኛ ይሄ አምቡላንስ እየተቀረጸ ይገባል እያልን እኛ በቀረጻ ነው የገባነው። ገባን ቀጥታ በቃ ነርስ የለ ዶክተር የለ ፕሮፌሰር ነው ዴቪድ ነው የሚባለው እንግዲህ ባለሙያው። በቃ ሁሉም አዩት። Room 10 ቁጥር ያዝነ። በ3 የገባን በ4 ጠዋቱን ጭንቅላቷ ደግሞ ፈነዳ። Stitch ሰርተውት ነበር እዚህ። አሁን ሲፈነዳ ያን እዚህ ጋር ወዲያውኑ አይቻልም። ይሄ የሆነ ከቅልጥም አይነት የሚወጣ ፈሳሽ ስለሆነ ይጠቅማል። ይሄ መፍሰስ የለበትም ብለው stitch የሰሩት። ከዛ ግን በሙሉ እንዲየረገጡ ነው በሳህን ላይ ያጠራቀሙት ላብራቶሪ መስራት አለብን ብለው ማለት ነው። እና እዚህ ጋር ያለው አጥንቷ bone ኗ በቃ እንዲህ ብሎ ተነሳ። ያ shrink ሲያደርግ ቆዳው ማለት ነው። የዛኔ የአይኗን ብሌን እንደዚህ አድርጌ ልክ እንትን ሲል ቆዳው ሲለቃት ፎቶ አንስቼ ላኩላቸው። በቃ ትልቅ ተስፋ ምናምን እንዳለኝ ማለት ነው። ከዛ በኋላ ይህ ጭንቅላቷን ከሰፏት በኋላ አሁንም ያንን ላብራቶሪ ዘይት ነው የሚመስል ወይ ብርቱካናማ color ከተጠራቀመ በኋላ ከዛ ውጭ ግን ሲፈስ እንደዚህ ውሃ ነው የሚፈሰው፣ ንጹህ ውሃ ነው የሚመስል። ቀጥታ በ6 የመተንፈሻ ቱቦ ተቀየረላት ማለት ነው። በቃ የሆነ ከ10 ቀን ከ10 አይደል በ20 ምናምን ነው የተፈታላት። በ17 ደግሞ ሁለተኛ surgery ስለነበር እና ይህ ምራቅ አረፋ በኋላ ላይ ራሱ እስከ 3 ቀን ድረስ ምራቅ አረፋ ነበር። ያ ከተለቀቀላት በኋላ የዚያ እንትን እና ፈርም ተባልኩኝ። የመተንፈሻ ቱቦ ሲቀየርላት የ3 ሰዓት የውል ስምምነት ነው የፈረምነ። ሶስት አይነት አደጋ ሊገጥማት ይችላል። አንደኛ በዚያው በማደንዘዣው ምክንያት ወደ ሞት ልታመራ ትችላለች። ሁለተኛው ደግሞ የምላስና የከንፈር መሰነጣጠቅ፣ ሶስተኛ የጭንቅላት አደጋ ሊገጥማት ይችላል አሉ። ይሁን ባህር ተሻግሬ የመጣበት ስለሆነ እፈርማለሁ አልኩኝና ፈረምኩ።
በ9 የመጀመሪያው surgery ገባች ማለት ነው። እና የመተንፈሻ ቱቦ እንደተቀየረላት ልክ ያ እንዳለቀ congratulation ብለው በስልክ text አደረጉልኝ። ከዚህ በኋላ በቃ የመዳን እድሏ ከፍተኛ ነው ምናምን አሉ። Surgery ውን እንደዚያኛው እንደመጀመሪያው አልፈሩትም። ያም 10 ሰዓት የፈጀ surgery ነው የነበረ። ልክ መጥተው ሻይ ከምጠጣበት room ላይ መጥተው በግራ በቀኝ ዶክተር ጀላኒ የሚባልና ፕሮፌሰር ዴቪድ እና ሌላ ደግሞ አንድ ደግሞ ኢትዮጵያዊ ያለ አብሮኝ ሰለሞን የሚባል እየተቀረጽ እኮ ነው ለካ ነግረውታል። እሱን እኔ ሻይ እየቀዳው ነው ቡና እየጠጣው ማለት ነው። እዛ ልክ እየቀረጹኝ ምንድነው እጹብ ተሰርተዋ ወጣ ምናምን ሲለኝ ማለት ነው። ትክ ብዬ ሳያቸው በቃ እነሱ አጠገብ ቆመዋል እዚያ በር ላይ። በቃ የዛኔ ምንም አልሰማም በቃ ራሱ ማለት ነው። እና እንደዚህ የነበረው።
ጥሩ። ወይዘሮ ሄለን ምናልባት ከቤተሰብ አሁን መንስኤውን ዶክተርም እየነገሩን ነበረ። ይሄ ነው የሚባል መንስኤ ባይኖረውም እንደዚህ ተመሳሳይ የተፈጠረ ነገር ይኖራል ከእነርሶ ቤተሰብ?
የለም። ከቤተሰብ መንታ ልጅ ራሱ እኔ ተወልዶ ይሄ ነው የሚለው ማውቀው ነገር የለም። እኔ እንደዚህ አይነት ከቤተሰብ የተከሰተ ነገር ለመጀመሪያ ጊዜ እኔ በኢትዮጵያ ራሱ የኔ ነው መስሎ የሚታየኝ እንጂ ከቤተሰብ የተፈጠረ ነገር የለም።
ጥሩ። አቶ ቢያዝን ኦፕሬሽኑ የቀዶ ሕክምናው ረጅም ጊዜ ሰዓት የፈጀ ነበረ የመጀመሪያው?
አዎ የመጀመሪያውም ልክ ነሐሴ 9 ነው የመጀመሪያ የተሰራች፣ 10 ሰዓት ነው የፈጀ። ሁለተኛ ይሄ በዚህ side ጆሮዋ በዚህ በኩል ስፌት አለ። ከዛ ሁለተኛው ደግሞ ይሄ እና ይሄ እዚህ ጋር እንትን ብለው ሲሰሩት መቼ ነው የሰሩት? ነሐሴ 17። በጣም ይህንን ደግሞ በጣም የ6 ቀን ማደንዘዣ የሰጧት በጣም double አድርገው ማለት ነው። አጥንቶቿ ይሞላሉ፣ ልጅ ናት። ግን ለወደፊት ስለሚያስቸግራት ተፈልፍለው ትንሽ ይውጡለት ብሎ አሁን በጣም እንትን የሰጠው ማለት ነው። ግን ሞልቷል አሁን። ከዛ በቃ እሺ ያንን እንትና የ6 ቀን ተሰጧት፣ ግን በሁለተኛ ቀኗ ነው የነቃች ማለት ነው።
የነቃቸው
ነቅታ እጇን ልክ እንዲህ እንዲህ እያደረገች ሲል ለፕሮፌሰር ደወሉለትና መጥቶ እጅግ በጣም የተገረመበት ከ30 ምናምን ዓመት በላይ ሰርቻለሁ፣ ግን እንደዚች አይነት ህፃን ገጥሞኝም አያውቅም። በቃ ከዚች ጋር የሚመሳሰል አንድ ጣሊያናዊ ደግሞ ጣሊያን ተወልዳ እንደዚህ tumor የሆነ ማለት ነው። እንደዛ ሰርተናል። በቃ የመጀመሪያ ናት። ምን አይነት በቃ በውስጧ ምን አይነት ኃይል አለ ብሎ እስከ መመስከር ድረስ ማለት ነው። እና የነበረውን ነገር ይሄ ነው። ከዛ እሷ ከተሰራች በኋላ እንኳን ራሱ ምግብ አልበላም በደንብ፣ እንቅልፍ አልተኛም። Room ኤ ከዚያው ነው ያለ። ለምንድን ነው ምግብ አይበላም ተብሎ ቅሬታ ቀርቦ psychology guidance counseling የሚባሉት መጥተው እንደ ለምን አትመገብም ለምን እንቅልፍ ሳተኛም ብለው ነው የጠየቁኝና እኔ በታብሌት ነው ያን ያህል ምግብ አልበላም፣ የምፈልጋቸውን ምግቦች መርጬ እዚህ ጋር የምበላ፣ እንቅልፍ የማልተኛበት ምክንያት ግን ተሰርታ በመየቴ መቼ ነው የረዳኝን ማህበረሰብ ኢትዮጵያ ስትጄ እንደዚህ እያሳየው ማመሰግን በሚል ነው እንጂ በሌላ ነገር አይደለም ብዬ መለስኩላቸው ማለት ነው።
እዛ ከመሄድ በፊት ኖርዌጂያኑ ዜጋ ከማግኘቱ በፊት እስኪ ትንሽ ስላንተም ስለ ቤተሰብህም የኢኮኖሚ ሁኔታ ንገሩን ደግሞ።
አዎ በቤተሰብ ደረጃ ያው ኢኮኖሚም የኔም የመንግስት ሰራተኛ ይባል እንጂ በባህር ዳር ዩኒቨርሲቲ ፖሊ ወይም BIT ነው የምሰራ፣ የተማሪዎች አገልግሎት ላይ የምሰራ። የዛኔ 2079 ብር ነው ጣራ ደሞዜ የነበረ፣ 1700 ብር ተጣርቶ የሚደርሰኝ ማለት ነው። እና እንዲሁም መጨረሻ interview እየተደረገ ይሄንን ምንድን ነው ወደ አጠቃላይ በኦንላይን እየሞላን ያንን እንዴት ሆኖ ነው 2000 ብር ደሞዝ ሆኖ እንዴት ነው ሊኖርና የቤት ኪራይ ምናምን የሚለውን አላሳልፈናሉ ማለት ነው። ከዛ በኋላ ግን በቃ ድለላ ሰራለሁ፣ ቀለቤንም አንድ ጊዜ ነው እንደዚህ ማድረግ ምናምን በሚል ነው እንትን ያልኩ እንጂ አይቻልም።
ተጨማሪ ስራ እንደ ተጨማሪ ስራ ትሰራው ነበር።
አሁን በአሁኑ አዲስ የደሞዝ ጭማሪ ተብሎ 5104 ብር እየተከፈለኝ 4028 ብር ይደርሰኛል ማለት ነው። እና ይሄ የቤት ኪራዩ ምናምን አለ ብቻ ግን ከባድ ነው። በቤተሰብ ደረጃ የውርስ የሚባል ነገር የለ ምን የለ፣ በሙሉ የገጠር ልጆች ነን ሁለታችንም።
ወይዘሮ ሄለን ስራ አላቸው? ስራ አለው እርስዎ?
በእምነትን ከወለድኩ ጀምሬ አቁሜያለሁ። ማተሚያ ቤት ነበር የምሰራ እዚህ 13። አሁን ግን ስራ የለኝም። እነሱን ነው የማሳድገው።
ያ ልጅ መንከባከብ ሌላ ጉዳይ አለ።
ሌላ ስራ የለኝም።
ጥሩ። እስኪ ዶክተር አእምሮ ስለ ችግሩ ደግሞ ትንሽ እስኪ እንዲህ እንዲህ አይነት ነገሮች መፈጠራቸውም ትንሽ ነው። ከተፈጠሩስ በኋላ የሚደረገው ነገር ምንድን ነው ዶክተር?
ይኸው ከተፈጠሩ በኋላ እንደዚህ አይነት ነገሮችን አንደኛ ምንድነው መፍትሄው የሚለው፣ ምንድነው ችግሩ የሚለውን በተለያዩ ምርመራዎች መታየት አለበት። ከነዚህ ምርመራዎች አንደኛው ጭንቅላት ላይ የተከሰተ ጭንቅላቷን፣ ፊቷን፣ አገጯን almost ከአንገት እስከ ጭንቅላት ድረስ ያካተተ ችግር ነው። ስለዚህ እነዚህ ችግሮች ምን ምን የሰውነት ክፍል የትኛውን በጣም ቢነካ ለጉዳት ያጋለጣል የሚለውን የሰውነት ክፍል የያዘ ነው የሚለውን ምርመራ መደረግ አለበት። ከነዛ ምርመራዎች ውስጥ አንደኛው CT scan ሊሆን ይችላል፣ MRI ሊሆን ይችላል። እንደዚህ አይነት ችግሮች ሲፈጠሩ ደግሞ ተመሳሳይ ሌላም ችግር አብሮ ሊፈጠር ይችላል። ብዙ ጊዜ ከህፃናት ጋር የሚፈጠር ችግር አንድ ሰውነት ላይ እየተገደበ ላይሆን ይችላል። ለምሳሌ የልብ ያፈጣጠር ችግር ሊኖር ይችላል። የሳምባ ችግር ሊኖር ይችላል። ሌላ ያላየነው በምርመራ ያልዳሰስነው የአፈጣጠር ችግር ሊኖር ይችላል። እንደዚህ አይነት የአፈጣጠር ችግሮች መለየቱ አንደኛ እንግዲህ እጢ ነው። እጢው ከተመረመረች በኋላ ቀዶ ጥገና ሊያስፈልገው ይችላል። ቀዶ ጥገና ሲሰራ ደግሞ ሙሉ ማደንዘዣ ይሰጣል። ስለዚህ ሙሉ ማደንዘዣ የሚሰጣት ከሆነ ደግሞ ለማደንዘዣ ምን አይነት ማደንዘዣ ብትሰጥ ለ risk ለአደጋ ያጋልጣታል፣ የትኛውን ብንጠቀም ለሷ ደህንነት የተሻለ ነው የሚለውንም ለመምረጥ ችግር ቢከሰትም እንኳ ቶሎ አፋጣኝ ምላሽ ለመስጠት ምርመራዎች ያስፈልጓታል።
ምላሽ
ስለዚህ ከነዛ ምርመራዎች አንደኛው የጭንቅላት የራጅ ምርመራ የምንለው በተለምዶ ወይም CT scan ማስመርመር አለብንና ሌሎች የሰውነት ክፍሎችንም maybe እንግዲህ ተመርምራ ይሆናል ብዬ አስባለሁ። At least የልብ ምርመራ፣ የ CT scan ውጤቶቿን ለማየት ሞክሬያለሁ። Almost እጢው የተነሳው ከጭንቅላቷና ከአንገቷ መገናኛ አካባቢ ነው። Almost አጥንቷን የቦረቦረ እና ከውስጠኛው የአንጎል ክፍል ጋር የተወሰነ ግንኙነት ያለው እባጭ ነው የነበረ። ስለዚህ ሕክምናው የሚሆነው ያው ለልጅቷ ለመደንዘዣ ብቁ ናት ከተባለ እና ሙሉ facility ው available ከሆነ፣ facility ማለት ቀዶ ጥገና ሲሰራ ቀዶ ጥገና ሐኪሙ ብቻ አይደለም የሚያክማት፣ ቀዶ ጥገና ሐኪሙን የሚረዱ የማደንዘዣ ሐኪም specialist ያስፈልጋል። ራሱ እቃው ያስፈልጋል። ከተሰራላት በኋላ ራሱ ጽኑ ህሙማን ክፍል የምትገባበት እነዛ ሁሉ የተሟሉ መሆን አለባቸው።
መሆን አለባቸው።
አዎ፣ የተሟሉ መሆን አለባቸው። ከነዚህ አንዱ ከጎደለ ይቺ ልጅ ህጻን ናት፣ አመትም አልሞላት። በጣም ህጻኖች ለቀላል ነገር የመጎዳት እድላቸው ከፍተኛ ስለሆነ በተቻለ መጠን ጥሩ የሚባለው facility ወይም የሕክምና መስጫ ማዕከል የተሟላ መሆን አለበት። አንዱ ከጎደለ ዞሮ ዞሮ እሷን ለአደጋ ሊያጋልጣት ስለሚችል።
ይችላል። እንዲህ አይነቱ ችግር ምናልባት ጭንቅላት ላይ ብቻ ተወስኖ ላይቀር የሚችልበት አጋጣሚ ኖረ ይሆን?
አዎ፣
ጭንቅላት ላይ ካለ ሌሎችም የሰውነት አካላት
እንደዚህ አይነት እጢዎች አሁን teratoma ያልነው አይነት ብዙ ጊዜ ይከሰታል። የሚከሰት ግን ይህ ከመቀመጫ መጨረሻው ላይ የአከርካሪ አጥንታችን የመጨረሻው ላይ ነው እና አብረውት ነው ብዙ ጊዜ የሚከሰት። ልክ ህፃኑ ሲወለድ ነው የሚታይና ያኛው sacral teratoma ይባላል። ያኛው ብዙ ጊዜ ይከሰታል። እንደዚህ ከጭንቅላት ጋር የተያያዘው ወይም ሌላ ሰውነት ክፍል ላይ የሚከሰቱት ግን በጣም ውስን ናቸው። ቢበዛ አንድ 10,000 እንትን 100,000 ቢወለድ፣ 100,000 ህፃን ቢወለድ አንደኛው ላይ ነው ሊከሰት የሚችል።
ስለዚህ አሁን አንደኛዋ ናት ብለን እናስብ።
አዎ።
የጽሁፍ ስራ ጥሩ።
አዎ።
አሁን አቶ ቢያዝን የቀዶ ሕክምናው ከተደረገ በኋላ ስጋት የነበሩ ሶስት ነገሮች ነበሩ ሐኪሞቹ እንደነገሩትና አሁን ምን ደረጃ ላይ ናት ህፃኗ የሚለውን ደግሞ ነገር ይንገሩን እስኪ። እነዛ ስጋቶች መጠዋል ምንድን ነው?
አይ ምንም ነገር የተፈጠረ ነገር የለም። እኔ በነገራችን ላይ ከጥቁር አንበሳ ጀምሮ የነበረውን ነገር ትሰራ ልፈርምላችሁ ትሰራ ነው። ምክንያቱም ባድ ያ ብዙ ነው ባድ ነገር ነው። የህመም ስሜት የሆነ የሚረብሽ ነገር ምን ነገር ቢኖር እንደዚህ ጡት አጠባም ጡጦውን አትወስድም ነበረ። በቃ እንደነገርኳቸው አሁን ካካ ስትልና ሲርባት ብቻ የምታለቅሰው ያንን እንደፈለገ በጀርባዋ ብቻ ነበር የምትተኛ። እንደ በጎን መተኛት አይቻልም። ጀርባዋ ከዚህ እስከ ቂጧ ድረስ ምናምን በሙሉ ደም ነው እንትን የሚል። እሱም powder ገዝቼ powder በ wipe እያጸዳሁኝ በዛ አድርቄዋለሁኝ ራሱ ይህንን ክብደት እዚህ ጋር እንደዚህ በመያዝ ማለት ነው እየገለበጥኩኝ እና ምንም አሁን በቃ ምንም ምንም እና እነሱም ስጋታቸው ራሱ እዛ እኮ ይሉ ነበረ። ይህ ተደጋጋሚ አሁንም ለምሳሌ ኖርዲክ ሆስፒታል እያለን አሁን ፈነዳ stitch ሰፉት። አሁንም ዙሮ ደግሞ እንደዛው ቋጠረና አደገ።
ከዛም ልክ ፈነዳ።
ፎቶውን ብናየው የመጀመሪያው ሳይፈነዳ ነው። እስኪ ያለውን ፎቶ ደግሞ እናያለን።
እና
ይሄ ፎቶ ለምሳሌ የሚያዩት እዚህ ፊት ለፊት ላይ ይሄ ምልስ ስትወለድ የነበረው ነው።
ያ አይደለም፣ ይሄ ከፈነዳ ስትወለድ ሌላ ነው።
እሺ፣ ቀጥሎ ያለው እሺ፣
ቀጥሎ ያለው ያ ለምሳሌ ይሄ ነው ስትወለድ የነበረው ይሄ ነው።
ይሄኛው ነው።
ይህንን ከጥበበ ጊዮን ይዤ ስወጣ ነው የፈነዳ። በዚህ ይዤ ወደ የአውሮፕላን ትኬት ቆርጬ ወደ አዲስ አበባ ለመሄድ ጋምቢ እንትን ኦክሲጂን ያስፈልጋታል አያስፈልጋትም የሚለውን check እያስደረግኩ ነበር እና በአካል ይዤ ነው የሄድኩ እና በዚህ ይፈሳል በእጄ ላይ በክንዴ ላይ ማለት ነው። ይህንን መፈንዳቱን ያየሁትኝ የዛኔ ነው። ከዛ በኋላ ግን በጣም በምግብ እንትን ብላ ነበረ። ብዙም ምግብ ላይ
ያኔ ጡት አትወስድም፣ ያው ከእናቷ ጋር ተለያይታለች።
ብዙም አይደለችም። አዎ። እና ይህ ልክ ስትወለድ የነበረውና ከዛ በኋላ ከፈነዳ በኋላ ያለው እንትኗ ውፍረቷ ራሱ ይለያያል።
አዎ፣ ሌሎች ፎቶዎችንም እናያለን አብረው ያስላሉ።
አዎ። እና ይህንን እንትን በቃ ፎቶ አንስቼ ስልክላቸው ሆስፒታል እዛ ጥቁር አንበሳ መጀመሪያ ላይ አንድ ጓደኛዬ ስለነበር ለእሱ ነው የላኩለት አልጋ እንደያዝኩ አዲስ አበባ ማለት ነው። እንዴ በቃ
በዚህ ሻንጣ ነው ይዘዋት የሄዱ።
በሻንጣ በዚህ ነው ይዣት ሄድኩ። መኪና ኮንትራት የአውሮፕላን ቢስባል መኪና ምክንያቱም stretcher ተገጥሞ ቦይንግ አውሮፕላን ከአዲስ አበባ ታዝዞ ነው የሚመጣና ብቻ ነው ይዘህ የምትሄድ ነው የተባልኩት።
ያ ደግሞ ከባድ ነው።
እሱ ደግሞ እኔ እንደዛ አይደለም፣ ባህር ዳር ዩኒቨርሲቲ የምሰራ ደሞዝ ይሄ ነው። ሰራተኛ በሙሉ ሳሙና ጥቅማ ጥቅሙን እየሸጠ ነው ያግዘኝ የነበረ እውነት ለመናገር። እና ይህንን ስላቸውም ሊረዱኝ አልቻሉም። ሁለት ጊዜ ሙሉ ተመለሰብኝ። ከዛ በኋላ ግን የመኪና 14,500 ብር ኮንትራት ካገኘው በኋላ ግን ይህንን ባገዛሁትኝ እንደ ከተማ ሄጄ ማለት ነው። እና ታናሽ እህቴ ሶሪያ 7 ዓመት ቆይታ የመጣች እህቴ ያለች አባይ ማዶ የምትኖር ባሏ አብሮኛል መኪና ልፈልግ ሲሄድ ደወ እና ይህ እንትን እንጥል ወይም ምን የምንለው ወድቆባታል። ደወለችለትና ብር እንዳይከፍል የመኪና ብር እንዳይከስር በቃ ልጅቱ ዛሬ አታድርም አለችው ማለት ነው። በቃ የሆነ ስቅ ያለው የሆነ ቴን ማለት ልክ እንደዚህ በፈገግታ ይዛኩኝ አያውቋት ዶክተሮችም ብያለሁ አዲስ አበባ ራሱ እንዴት ከዶክተሮች አንተ ምናምን ሲሉኝ ራሱ በቅርበት ከዶክተሮችና ከኔ የሚያውቃት ማን ነው ብያለሁ። እኔ ራሱ
ተስፋ አለዎት በቃ ልጅቷ
ተስፋዬ 80 ሁሌም የምላት 85% በቃ ይሄ እንዲያው በገጠር እንደሚደረገው ራሱ በምላጭ እንትን ብዬ ባፈሰው ራሱ በቃ የኔ ውስጤ ስለነበር ማለት ነው ደህና እንደምትሆን አምን ነበር በቃ። እና አሁን እንዳልከው አንተ ይሄ ያን ያህል እየተካ እየቋጠረ እንደዚያ ጠብቄ ነበር። 3 ዓመት ከ3 ወሯ ነው ምንም በቃ የምን የሆነ አካሏ ራሱ paralyze ሊያደርግ ይችላል። የሆነ እንደዚህ አይነት prediction ራሱ ያስቀምጡ ነበር። ምንም ጭራሽ በቃ
አሁን መቀመጥ ትችላለች፣ መንቀሳቀስ ትችላለች።
መቀመጥ መዳህ እንደፈለጓ ነው በቃ የምትሆነው። ነገር ግን ለመቆም ግን ፍራቻ አለ። በቃ በጣም በስርታለች። ይሄ ነው እንጂ ሌላ ነገር ምንም የለም።
ለመቆም መቸገር አለ።
ለመቆም መቸገር። አዎ። እና በዚህ ደግፌ እዚህ ጋር ቂጡ አካባቢ እንዲይዤ እንትን ስላት እንዲሁም አሁን በቅርብ ጊዜ እግሯን ሁላ ትንሽ ለመቆም እንትን ትሞክራለች። አዎ።
ሙከራ አለ።
እና ዊልቸር ያስፈልጋል ያልኩኝም በዚህ ምክንያት ነው።
ጥሩ። እኒህ ለንደን ከሄዱ በኋላ ያለው ፎቶግራፍ ነው።
ይሄ ለንደን Airlines ላይ ነው። ይሄ የአምቡላንስ እንትኑ ነው። ይሄ አረንጓዴ ለባሹ ያችኛው ኒዘርላንዳዊ ናት። እኔን ለማድረስ የሄደች ናት። ከዚህ ኖርዲክ ሆስፒታል ነው የምትሰራ።
ከዚህ ከኢትዮጵያ አብረው ሄዱ። ከኢትዮጵያ ሄዱ ናቸው። ጥሩ።
ይሄ ዶክተር ሼል ይባላል እንግዲህ የኖርዲክ ሆስፒታል ባለቤት ማለት ነው።
እኒህ ሰው ናቸው አግኝተው ወደ ለንደን እንዲሄዱ ድጋፍ ያደረጉ።
አዎ አዎ፣ ይሄ ሁሉን ነገር ያመቻቹት። ይሄ በግራዬ በኩል ያለው በቀኝ በኩል ያለው ማለት ነው ፕሮፌሰር ዴቪድ ይባላል። ይሄ ነው እንግዲህ 50ዎችን ዶክተሮች የመራቸው 51 ሆነው ነው ከእሱ ጋር እንግዲህ የተሳተፉባት። ዶክተር ጀላኒ ይባላል ይሄኛው ደግሞ ማለት ነው።
ጥሩ መልካም። አሁን ያለችበት ሁኔታ ምን ይመስላል? እጹብ ስራ እንግዲህ ወደ 3 ዓመት አካባቢ ሆኗታል። አሁን ያለችበት ሁኔታ ምንድን ነው? እናንተስ የቸገራችሁ ነገር ምንድን ነው?
በጤንነት በኩል እንዳልኩ ነው። በቃ በጣም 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 ከሚባለው በላይ በቃ እንደዚች አይነት ህፃን ጤነኛ ህፃን ሊፈጠር ራሱ አይችልም ብዬ አምናለሁ እኔ። ነገር ግን ይሄ የምግብ ጉዳይ ምግብ አሁን Plumpy'Nut ብቻ ነው እስካሁን ያለች። በፊት ላይ ከዛ ከሕክምና መልስ ባህር ዳር እንደገባነ ወተት ነው ያስለመድናት። ወተቱን ከአንድ ዓመት ያላነሰ ተጠቀመች፣ የላም ወተት በኮንትራት።
የላም ወተት ወይስ?
እሱ ግን እጅግ በጣም ሁለት እግሮቿ አይንቀሳቀሱም ነበር፣ በቃ የደም ማነስ ተብሎ ማለት ነው። ምንም መንቀሳቀስ shock አድርገዋል። እሱን እንደገና ፈለገ ሕይወት ሆስፒታል ገብተን የደም ስር የሚባል ነገር የለም፣ እንዲህ ከጨረሰች በኋላ በቃ ይዛችሁ ውጡ ምናምን ተባለ። መጀመሪያ ላይ ጥቁር አንበሳ ሄጄ ያገኘሁትን ዶክተር ተላይነህ የሚባለውን ለምን ስራ እንደመጣ አላውቅም። እዚያ ስንገባ በር ላይ ምናምን አገኘን ማለት ነው። ከዛ በኋላ ሰላም እንዲህ ነው የሚጣይታለች ምናምን አለኝ። መጣለች ግን አለየሁም አልኩት ማለት ነው። ከዛ በኋላ ይገርማችኋል ይቺ ልጅ ጥቁር አንበሳ መከታተላት እኔ ነበርኩ ሲላቸው እንዴ ዶክተር ተላይነህ ነው ያልኩት። የቡሬ ልጅ ነው። እጅግ በጣም ምግብ እየቋጠረ ሁሉ የሚያግዘኝ ነበር። ከዛ በኋላ ያ ወተት እንደዚህ አስከትሎባታል፣ ይህ መቆም አለበታልና Plumpy'Nut አስጀምሯት እዛው ላይ በቃ ባፏ እያደረጉ ምን እያሉ እዛ በኋላ በጣም በርካታ ቁጥር ያለው ነው አይደለ ወደ ውጭ ዘንድ እንድመጣ የሰጡን ራሱ ያንን ይዘን መጣን። በቀን አንድ። ከዛ በኋላ ለጤና ጣቢያ ለሽምብጥ ጤና ጣቢያ refer ተጻፈ። ሁለት። ከዛ በኋላ ልክ እንትን እያለች ስትሄድ ደግሞ ሶስት ሆነ። ጠዋት፣ ምሳ ሰዓትና ማታ።
Plumpy'Nut እንዲቀር
አዎ አራት ሁሉ የደረሰበት ቀን አለ። አንድ ለ3 ቀን ያህል። ከዛ በኋላ አንድ አመት እንግዲህ አንድ አመት ከአንድ ወር ተጠቅመናል። ሌላ ምንም በቃ ብዙ የ nutrition ባለሙያ አማክሬያለሁ። በምን አይነት መንገድ በቃ ምንም መውሰዳችን በቃ ያንን ምጥኑን እንኳን አጥሚቱን እንደገና ጀምረን ለማስጀመር ወተት ለማስጀመር ራሱ እምቢ አለች። ውሃ መጠጣት የጀመረች ግን ይህን Plumpy'Nut መብላት ከጀመረች በኋላ ነው። በቀን ቢያንስ በቃ 1 ሊትር እንትን 2 ሊትር ትጠጣለች በቀን።
ውሃ
ማታም አሁን ሌሊት ተኝታ ተኝታ ራሱ እንዲይዘው ነው ይሄንን የምትተኛ እየጠጣች
አሁንም በጡጦ የያዘችው ውሃ ነው አይደለም?
ውሃ ነው። አዎ ይኸው እየደፋችው ውሃ እና ምግብ በምን አይነት መንገድ አሁን ልክ እስከ 4 ወር ነው እንጂ የሚፈቀደው ክብደታቸው ከተስተካከለ በኋላ አይቻልም። እጅግ በጣም ተባብረውኛል። አንድ አመት በጣም ትልቅ አመት ነው። Even ሰሞኑን ራሱ ከ6 ቀን በኋላ ራሱ ሂጄ አልቅሼ እንደገና የተወሰነ ፍሬ ይዤ መጥቻለሁ። እና እሱን ምን እንዳያደረኩኝ ይሄ ሴሪፋም ገዛን አንድ ጊዜ ብቻና በጣም አመማት እንትኑ አነካት መሰለኝ ቱኬ ይላታል። አንድ ፍሬ ብቻ እሱንን በመስጠት አንድ በቀን አንድ ሴሬፋም እና የሽሮ እየቀባነ ወጦችን እየቀባነ ባልጫ እየሰራች ካፏ ላይ እሱን ለመደችው፣ አመላሷ እየለመደ ሄደ። አሁን ይህ ነው አሁን በጣም የሚቸግረን የመጓዟ የመሄዷ ጉዳይ የምግብ ጉዳይ በቃ ትልቁ እንትን ማለት ነው።
ምግብ ስትመገብ ምን አይነት ምላሽ ይሰጣል ሰውነቷ? ምግብ ስትመገብ ሌላ ምግብ ሞክራችሁ ምላሹ ምን ይወጣል?
ምንም በቃ መጮህ ማልቀስ ነው። ያንን በቃ በሙሉ ዘርግፋ ትወጣለች።
ምግብ ስትመገብ
አዎ ይወጣል። በቱኪያው ይወጣል። በቃ ልቅሷም በቶሎ የሚያባራ አይደለም። የሆነ ነገር እንዲህ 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 አድርገህ በጣት ራሱ ታቀምሳት ማለት ነው።
ጥሩ። ወይዘሮ ሄለን እንደ እናት ያው እንግዲህ ጤነኛ ልጅ መታቀፍ ያው አንዳንዴ ፈጣሪ የሚሰጠው ጸጋ ሊሆን ይችላል። እንዲህ እንዲህ አይነት ነገሮች ደግሞ ሲመጡ እንዴት ተወጣሻቸው? እንዴት ነበር ጊዜው ያለፈ?
ከባድ ነው። በዚህ በእኛ economically ባለው ነገር በጣም ፈታኝ ነው። ጉንፋን ሲይዛት ወደው ነው የምደካክመው። የኛ ግቢ ደግሞ ልጆች የገበያ መሀል አካባቢ ነው። ልጆች ይገባሉ። ልጆች በገቡ ቁጥር ውስጥ እየተሳቀቅ ነው። አትግቡ ደግሞ ማለት አልችልም። እና ጉንፋን በያዘ ቁጥር በቃ ወደውኑ ትደክማለች።
የግል መኖሪያ ቤት የላችሁም? ተከራይታችሁ የምትኖሩ?
የለንም፣ ኪራይ ነው እና በጣም ፈታኝ ነው። ምግብ ራሱ አኝካ አትውጥም። እንደዚህ እንደ ልጆች እንደ ህፃኖች እንደዚህ እንደዚህ አድርጋ የሆነ ስሜት የላትም። ዝም ብላ በምራቋ ነው እንደዚህ ተኝታ። አሁን ራሱ ተኝታ ነው የምትወጣው። በስትራሾን እየጠረኩ በዚህ እንትን ያልሽ አሁን አሁን ሰሞኑን እያስተካከልሽ ነው እንጂ እንዲህ ነው በዚህ የምትደፋው እንትኑን Plumpy'Nut ኡን ራሱ። ሌላ ምግቦችም ሳቅማቸው እንደ ልጅ በቃ ፍላጎት የላትም። የማውራትም ታታ ነው እንጂ ሌላ ወሬዎች አታወራም። እኔ ተጠግቼ treat እያረኳት እጹቤ እንደዚህ ነው እንደዚህ ይሄ ማማ በይኝ እያልኳት እሱ ችግር አለ እና ምግብ ላይ ራስ በጣም እንትን አትልም፣ በቃ አታኝክም። አላምጣ ምናምን አሁን 6 ወር አንስተው ነው ልጆቹ ራሳቸው ፍላጎት ኖሯቸው እንትን የሚሉት የሚበሉት። እሷ ግን እጇ ራሷ አትይዝም። ሌሎች እቃዎችን ትይዛለች። ፍላጎት የላትም፣ አታኝክም።
እሷንም አሁን የሙሉ ጊዜ ስራም ሆኖ እሷ ጋር ነው ያለሽ አሁን። በዚህ አጋጣሚ ያጣሽውም ነገር ይኖራል እንግዲህ ማህበራዊ ጉዳዮች መድረስ እንደዚህ ማሳለፍ ስራ መስራትም አልቻል ስራ ቆመሽ ነው ያለሽው።
አዎ ቤተ ክርስቲያን እሺ፣ ቤተ ክርስቲያን ሄጄ ራሱ አልገልጣትም ፊቷን እየተሳቀቅኩኝ አታስቆመኝም። ታለቅሳለች። መታዘል ምናምን ስላለመደች ከባድ ነው። ዘመድ ጋር ምናምን እንደዚህ አልሄድም፣ ቤት ውስጥ ነው የምውለው እና እንዲህ ሰው ጋር ሲሄድ ራሱ ታለቅሳለች። የሰው ፊት አልለመደችም እና ከባድ ነው። ብቻ እግዚአብሔር ለመልካም ያድርገው እንጂ።
ጥሩ። አቶ ቢያዝን ምንድን ነው ያው ቀደም ሲልም የምግብ ችግር እንዳለ ተነግሯል እና አሁን Plumpy'Nut እንደ ልብ ገበያ ላይ አይገኝም፣ ሱቅ ላይ አይገኝም አይደለም? እስቲ የቸገራችሁን ነገር አሁን ፕሮግራማችንን የሚከታተል የማህበረሰብ ክፍል ይኖራል። እንዲሁም ሌሎች በኃላፊነት ቦታም ያሉ ሰዎች አሉ፣ ባለሀብቶችም ሊኖሩ ይችላሉ። ፕሮግራማችን የሚከታተሉ ይሄ ፕሮግራም ከተላለፈም በኋላ ደግሞ በዩቲዩብ አማራ ሚዲያ ኮርፖሬሽን ዩቲዩብ ገጻችን ላይ ፕሮግራሙን ሊያዩት ይችላሉ። ምንድን ነው የምትፈልጉት በዋናነት አሁን ጥሪ እንዲያደርጉ ነው እድሉን ሰጠው።
በዋናነት ያው የምግብ ሁኔታ እንዲስተካከል እኔ አሁን እውነት ለመናገር አሁን 10 ዓመትም ቆማ ለመሄድ ትችላለች፣ ጤነኛ ስለሆነች ማለት ነው። እግዚአብሔር በፈቀደ ጊዜ እንደምትሄድ። የዳይፐር ወጪ የሚባለው ራሱ ማለት ነው 32 ፍሬ በሳምንት ነው። በሙሉ ሱቆች ያውቁኛል። እኔ የሆነ እንትን ብዬ ከቀረሁኝ ራሱ እንዴ ዳይፐር አትወስድም ምናምን ብለው ጓደኞች ራሱ ይደውሉብኛል። ዳይፐር ከዚያም ስመጣ በጣም በርካታ ከ10,000 ፍሬ በላይ ይዤ ነው የመጣሁኝ። በዶክተሮቹ በሙሉ የተለገሰልኝ። ይህ የዳይፐርን ወጪ መቀነስ፣ የምግብ ሁኔታ ከተስተካከለ ሌላው ነገር እንግዲህ መቼም ቁመን ከሄድን እንጂ ደሞዙ ይሄ የቤት ክራይማ ምንም ላደርግ አልችልም። መንግስት የቀበሌ ቤት ይስጠኝ ብዬ መቼም አልጠይቅም። እኔ ጋር እንትን ላይ ይችላል
ቢሆን መልካም ነው። ጥሪ ማድረግም ያቀርባል።
ቢሆን ጥሩ ነው። አንደኛ በነገራችን ላይ እዚህ 14 እህት ያለች ከእሷ ቤት ሄደን በምንውል ቀን እንደዚህ ነው አዳራሹ እዛ ጫፍ በር ላይ ደርሳ እዚህ ራሷ በራሷ ማለት ነው። እና አንደኛው እዛ በቃ ፍራሽ የማታስነጥፍ ቤት ላይ ይህም አንድ ማነቆ ነው ብዬ አስባለሁ። አንደኛው ይህ ነው። ግን በዋናነት የምላቸው አሁን የምግብና የዊልቸር እንዲሁ ምናልባት እንደዚህ አንዳንድ ወጪዎች የሚያስፈልጉ ወጪዎችን አሁንም በእርግጥ ሰው እያገዘኝ ነው ያለ። ይህን ብታገዝ ደስ ይለኛል።
ጥሩ። አሁን ከእንግሊዝ ቆይታችሁ ከመጣችሁ በኋላ checkup አላት ነው ብለውኝ የነበረ፣ እስቲ እሱንም ይንገሩን።
አላት Checkup አለ።
ምን ለመታየት ነው? እዛ ስለመሄድ የሚያስፈልግ ነገር ካለ?
ከዛ ያው የበረራ ብር ብቻ ነው የሚያስፈልገኝ። ከ2 ወር በኋላ ነው እንግዲህ እግዚአብሔር ከፈቀደ የምንሄደው። አንድ ጊዜ ነው Facing Africa እስከ checkup ድረስ cover ያደረገን። ይህም የበረራ ብር ያስፈልገኛል። እሷንም infant በሚል ነው የምትሄደው እንግዲህ ወይ ራሷን ችላ ወንበር ይዛ አትሄድም። ክፍያውም በጣም over ነው። እነሱንንም እየጠበቅን ገንዘብም አሁን ከአሁኑ ራሱ እንትን እያፈላለግን ነው ያለነ።
ጥሩ። ዶክተር እዚህ ጋር የሚሉን ነገር እንዲህ አይነት ልጆች ከተፈጠሩ በኋላ ወላጆች አንደኛ ጉዳዩን መቀበልም ስለሚያስፈልግ ከመጣም በኋላ እንደነገሩንም አቶ ቢያዝን ወይዘሮ ሄለንም እንደነገሩ መጀመሪያ ላይ እንድትወለድ አልተመከሩም በማህፀንና ጽንስ ሐኪሞች። እንደዚህ ከመጡ በኋላስ ምን ማድረግ አለባቸው? ቤተሰብ፣ ሌላም የሙያ አጋርም ካለ።
መልካም። ያው እንደ አጋጣሚ ሆኖ እነሱ ከተማም ስለሚኖሩ በእርግዝና ጊዜም ክትትል ስለነበራቸውና ሆስፒታል ስለተወለዱ ነው እንጂ maybe በገጠሩ ማህበረሰብ ብትወለድ ይህን እድልም ላታገኘው ትችላለች። አንደኛ በማህበረሰባችን በአብዛኛው ማህበረሰባችን እንደዚህ አይነት የአፈጣጠር ችግር ወይም ለየት ያለ ነገር ሲፈጠር አውጦ ከማሳየት ይልቅስ የመደበቅ እንትን አለ፣ አዝማሚያ አለና ተደብቃም ልትቀርና ያው ያንን ይዛ መቼም በህይወት አትቀጥልም፣ የመሞት እድሏም ከፍተኛ ነው። ስለዚህ ምንድን ነው ከተወለደ በኋላ ማንኛውም ህፃን ሆስፒታል ሄዶ በሐኪም በባለሙያ በጤና ባለሙያ የሚባለውን ምክርና አገልግሎት ማግኘት አለበት። የሕክምናው እንግዲህ በቀዶ ጥገና የሚታከም ሊሆን ይችላል። ዝም ብሎ በክትትል እንደ አፈጣጠሩ ችግርና ጥልቀት ይለያያል። እንደዚህ የከፋ ሲሆን እስከ ቀዶ ጥገና ውጭም እስከሚያስር ሊሆን ይችላል። ቀዶ ጥገና ከተደረገ በኋላም ይኸው እንግዲህ ቀዶ ጥገና የመጨረሻና የመጀመሪያ ሕክምና አይደለም። የተለያዩ አስፈላጊ ክትትሎች ይኖራሉ።
ያስፈልጋል።
ቀዶ ጥገና እንዴት ተሰርቶ ድጋሚ የሚያስፈልገው ሊኖር ይችላል። ወይም ከዛ በኋላ እንክብካቤ ሊያስፈልገው ይችላል። እነሱ ላይ እንደተደረገው ልክ እንደ ምግብ፣ ዳይፐር፣ ምሳሌ ይቺ ልጅ አሁን ሙሉ ጤነኛ እንደ ሌሎች ቢሆን ዳይፐር የምትጠቀምበት እድሜ ላይሆን ይችላል። ስለዚህ እንደዛ ያስፈልጋል። ንግግርም ቢሆን በዛ ልክ ነው። አሁን ይቺ ልጅ ከፍተኛ የሆነ እጢ አንጎሏን የተጫነው እጢ ነበረ። አንጎል የሚባለው የሰውነታችን ክፍል ደግሞ በተለይ በጣም sensitive እና ጫና የማይቆጣጠረው የሰውነት ክፍላችን ነው። ጫናው ደግሞ በ2 ዓመት ውስጥ እድሜያቸው እስከ 2 ዓመት ሲሆን ምልክቱ የተጋነነ ይሆናል። ልክ በእድሜው ማድረግ ባለበት እድሜ ሽንትን አለመቆጣጠር ሊሆን ይችላል። ማድረግ ባለበት እድሜ ንግግርን አለመቻል ሊሆን ይችላል። ቁሞ መሄድ አለመቻል ሊሆን ይችላል። እነዚህ መገለጫዎች ናቸው። ስለዚህ ይሄ ችግር ካለ ዞሮ ዞሮ ቀጣይነት ያለው ሕክምና ያስፈልጋታል ማለት ነው። ለምሳሌ ንግግር አትችልም፣ speech therapist ሊያስፈልጋት ይችላል። Physiotherapist ያስፈልጋታል በደንብ ቁማ እንድትሄድ ለመራመድ እሱን የሚያለማምዳት የጤና ባለሙያ ያስፈልጋታል።
ለመራመድ።
ድጋፍ የሚያስፈልጋት ከሆነ ደግሞ ዊልቸር ብሏል። እንደ ዊልቸር ቀጥታ ዊልቸር እንኳ ባይሆን እንደዚህ በእጅ ተደግፈው የሚሄዱ ተሽከርካሪ ሊሆን ይችላል። እንደዚህ አይነት ድጋፋዊ እቃዎች ሊያስፈልጓት ይችላሉ። በዛ መልኩ ሕክምናዋ ይቀጥላል ማለት ነው።
አንዴ ብቻ ተሰርቶ የሚቆም ላይሆን ይችላል።
አንዴ ብቻ፣ አዎ፣ አንዴ ብቻ የትኛውም ሕክምና አንዴ ብቻ ተሰርቶ የመጨረሻ ላይሆን ይችላል።
ጥሩ። አቶ ቢያዝን ምንድን ነበር ያው እንቅስቃሴ ስታደርግ ሁሉ የሰዎች ድጋፍ እንደነበረ እዚህም ባህር ዳር አካባቢም አዲስ አበባም በተለያዩ የ social ድረገጾች ላይ social media ላይ ያንተ ሀሳብ ተለቆ አሁንም ተለቆ እናያለን። በዚህ አጋጣሚ ያገዙ ሰዎች ይኖራሉና እነሱንም ብትጠቅሳቸውና ብታመሰግን ጥሩ ነው።
እሺ፣ እንዲሁም በጣም ስለሆነ እሺ፣ አሁንም በድጋሚ አመሰግናለሁ። አሁን ጥበበ ግዮን ሆስፒታል ላይ የመጀመሪያ እርዳታ ያደረገልኝ አሁን አንድ የጋምቢ የጤና ባለሙያ ተማሪ ሆኖ ለ apparent የወጣ ልጅ ነው። ልክ ህፃኗን ካያት በኋላ በድብቅ እነሱ ሳያዩት ፎቶ ያነሳል። ዶክተር ሙሉቀን ይባላል። አሁን ፈለገ ህይወት ሆስፒታል ተቀጥሯል። ከዛ በኋላ ማልታ ላለ አጎቱ ይነግረዋል ማለት ነው። አቶ ገደፈው ነው የሚባለው። በሙሉ ያን እንትን ከጥበበ ግዮን ወጠን CT scan ኑን ምርመራ የአውሮፕላኑን ምናምን ይህን በቃ አጠቃላይ ወጪ ምናምን የላከልኝ ማለት ነው። አደራ
ጣሊያን የሚኖሩ ናቸው ማልታ።
አዎ ማልታ ነው የሚኖረው። አደራ እባክህ እግዚአብሔር እስከፈቀደ ድረስ እየለመንኩም ቢሆን ብር ልክልሃለሁኝ፣ አንተ ግን ፈቃደኛ ሁንልኝ ነው ያለኝ። አረ በቃ ግን ማን ልበል ሰው ራሱ ማንነቴን አሁን መግለጽ አልፈልግም። በቃ አንተ ብቻ ፈቃደኛ ሆነ በየትም ቦታ ግን በቃ መሄድ አለብህ፣ ይህች ልጅ መታከም አለባት። እሺ ብዬ ከዛ በኋላ እጅግ በጣም በቃ ሞራል የሆነኝ አንደኛው ይሄ ነው። ዶክተር ሙሉቀን ለአቶ ገደፋው ማልታ ደውሎ ያንን አደረገ ማለት ነው። ከዛ ጥቁር አንበሳ ዱፍቲ የምትባል የናዝሬት ልጅ ናት። ለምን ሚዲያ እዮሃ ሚዲያን አንተ አትጠቀምም ምናምን ስትለኝ እሱ የእነዚህ መረጃ የሰጠችኝ ቀጥታ እነሱ መጥቼ እንዳገኝና ወደ ዩቱብ እንዲለቀቅ እነዚህ መነሻዬ ናቸው። ከዛ እዮሃ ሚዲያ ያው ይህንን ሰራ። አሁንም ምስጋና አቀርባለሁ ለሱ። አሁንም አዲስ አበባ ፊዮና መኪና እያሽከረከረች መጣ ከፈረንጆች ሆስፒታል ያስገባች ያሁን እሷ ናት። ህፃኗ አልጋ ቤት ወይም በቃ የሆነ ሌላ ደግሞ እንትን ይከሰትባታልና በጭራሽ ከሆስፒታል መውጣት የለባትም ብላ ማለት ነው። 22 ዓመት አሜሪካን ሀገር ቆይታ የመጣች እሷ ደግሞ still አሁን ራሱ የቤት ክራይ እንደዚህ እንደዚህ ምናምን ከዚህ በፊት የ8 ወር የቤት ክራይ ከፍላልናለች ልየላከች ማለት ነው። ችግርን አውቀዋለሁ፣ ኑሮን አውቀዋለሁ፣ እንኳን እሷን ህፃን ይዘህ ስለዚህ መርዳት አለብኝ ምናምን እያለች still እስካሁን ድረስ አሁን የሆነ ነገር ከሆነም ራሱ message ነው የምጽፍላት። ፊዮና እጅግ በጣም ላመሰግናት የምፈልገው። ዶክተር ሼል እንዳልኩኝ ኖርዲክ ሜዲካል ሴንተር ከ2.7 ሚሊዮን ብር በላይ በግል ወጪ ያደረገ ነው። እኛ ምንም ያወጣናት በቃ የካርድ የሚባል ነገር የለም። ሁለተኛም ደግሞ አምና የጥር ሄደን 160 ምናምን ሺህ ብር በሱ cover ተደርጎ ሕክምናዋን አድርጋ የመጣች አሁን። ከዛ እናት ሚዲያ አሁንም Facing Africa እንግዲህ ከ40 ሚሊየን ብር ያላነሰ በኢትዮጵያ እንግዲህ የከፈለ ማለት ነው። ክሪስ ነው የሚባለው፣ መቀመጫውን በእንግሊዝ ሀገር ነው ያለ። ሙሉ ሕክምናውን እንትን ያለ ነው። አሁን አመሰግናለሁ። እንደገና ሩታ የምትባል ደግሞ ከአሜሪካ አሁንም 100,000 ብር የመጀመሪያ ጊዜ የበረራ ብር እየተዋጣ እያለ፣ ኤልሳ 50,000 ብር እንትን በማለት፣ ሄኖክ ወይም ባይሽ ኮልፌ social media፣ ሱራ የኪድዬ ልጅ እጅግ በጣም ከኃይለኛ ብር የሰበሰቡበት፣ ኤፍሬም ከለንደን፣ አሁንም ሄኖክ የሚባል ደግሞ አሁንም እንደ ፊዮና ሁለት ሶስት ጊዜ ብር በቃ ምናምን በቃ በማንኛውም ሰዓት ተሳቀቅ ንገረኝ እልካለሁ። የሆነ ጊዜ ላይ ለጉድፈቻ ልሰጣት ነው በቃ ምናምን እሷም ከምትሰቃይ ምናምን ብዬ ስለው ችግር የለውም ማንም ሰው እኮ ሊወስዳት ይችላል፣ ወደ ውጭ ራሱ መረከብ እንችላለን። ግን አንተ ያን ያህል ደም ሸንተህ እንደዚህ አድርገህ ለምንድን ነው ገንዘብ ሲቸግርህ ጠይቀን ምናምን የሚሉ ማለት ነው። ከዛ ብርሃን ዳኘ የምትባል የአዲስ አበባ ልጅ ናት። አሁንም ከለንደን ክርስትና እዚያው ልታነሳት የነበረች ግን በሀገሯ የምትነሳ ተብሎ በቄሶች ተወስኖ የመጣች አሁንም በቃ የምንድን ልጄ ናት ብላ ነው የምታምን። ሲቸግረን እናንተ ስንል አሁንም ለእሷ ምንደውል እጅግ በጣም የሚረዱኝ ማለት ነው። እና በጣም አመሰግናቸዋለሁ። ቀበና ካቶሊክ ኪዳነ ምሕረት እጅግ በጣም ሲስተር የምትባል ጥቁር አንበሳ የሕክምና ወጪ በሙሉ የሸፈነች እስካሁንም ድረስ ባለው ማለት ነው። ትዕግስት አሁንም ከጀርመን እንዲሁም በቃ በአጠቃላይ ስማቸው መዘርዘር የማልችል በርካታ ፈሰስ ያደረጉ ሰዎች አሉ። ይኸው በእናንተ ሚዲያ አማካኝነት በጽሁፍ ስራ ስም በጣም እግዚአብሔር ይስጥልኝ አመሰግናለሁ ማለት እወዳለሁ።
መልካም። አሁንም የጽሁፍ ስራ እና አቶ ቢያዝን ድጋፍ ይሻሉ። ክቡራን ተመልካቾቻችን በቴሌቪዥኑ ስር የሚተላለፈውን የስልክ ቁጥር የስልክ አድራሻ ተመልክታችሁ ደውላችሁ ልታግዟቸው ይገባል። ቀደም ሲል የቸገራቸውን ነገሮች ነግረውናል፣ ምን ምን እንደሚፈልጉ። አሁንም ድጋፍ ትፈልጋለች ህፃኗ። ይህንን በማድረግ እንድትሳተፉ እርዳታችሁ እንዲቀጥል ነው የሚፈልጉት። በመጨረሻ ምናልባት አሁንም ከባድ ነገር ነው የገጠማችሁና እንደዚህም ከሆነች በኋላ ለማሳደግ በነገራችን ላይ አቶ ቢያዝን እውነትም ጠንካራ አባት ነዎት። እኔም በዚህ አጋጣሚ ላመሰግኖትና ላደንቆት እወዳለሁ። ብዙ ጊዜ ተስፋ የሚያስቆርጡ ነገሮች ሲያጋጥሙ ሰው ወደኋላ ይላል። ያው ግን እስከ መጨረሻው ድረስ ታግሎ በመሄድ ብዙ ነገሮችንም በማለፍ በኢኮኖሚም ያን ያህል ባይሆኑም ገፍተው ሂደው ነው እንግዲህ እዚህ ደረጃ የደረሰችው ህፃን ጽሁፍ ስራና ከዚህ በኋላ የመንግስት አካላት አሁን Plumpy'Nut ነው የምትወስደው ተብሏል። የፕላምፒኔት ደግሞ የራሱ የሚሰጥበት guide አለው፣ ያው መመሪያ ይኖረዋል። እስከዚህ ድረስ ነው ሊባል ይችላል። ግን አሁንም የምትወስደው እሱን እስከ መሆኑ ድረስ ይህን ድጋፍ እንዲደረግ የመንግስት አካላትም በዚህ አጋጣሚ እንዲተባበሩ እንጠይቃለን። ሁኔታውን ተረድተው ማለት ነው አይተው። ወይዘሮ ሄለን በስተመጨረሻ የሚሉት ነገር ካለ እሱን እንቀበልና አቶ ቢያዝን አጠቃለውት ፕሮግራማችን እናበቃለን።
በቃ እግዚአብሔር ፈቅዶ ጥበብን የሰጠ እግዚአብሔር ነው እና የበረራ ትኬት ተሟልቶ ይቺ ልጅ ሂዳ ታክማ አውርታ እንድትመጣልኝ እፈልጋለሁ። እግዚአብሔር ምክንያቱም ያን የሰሩ ይህን መሙላት አያቅታቸውም። እኔ ሁሌም ጸሎቴ በቃ ይቺ ልጅ ሞልቶ እንደ ማንኛውም ሕፃን ስሜቷ ሳይነካ እንደ ልጆች ሆና ማደግ ነው የምፈልገው እና ከመጀመሪያ እስከ መጨረሻ የረዱን ይሄ አያቅታቸውም እና መጨረሻ እንዲያደርሱን እጠይቃለሁ።
በጣም ጥሩ። በጣም ጠንካራ እናት ነው ወይዘሮ ሄለንም ይችን ልጅ ይዞ በተለያየ ማህበራዊ ችግርም ቢኖር ይህን ተቋቁሞ እዚህ መድረስም ቀላል ነገር አይደለም። በርቱ እንላለን። በእኛም ዶክተር አንድ ሀሳብ ይሰጡንና አቶ ቢያዝን እናጠቃልለዋለን ሀሳባችንን። እንዳይከሰት እንዲህ አይነት ነገሮች ምን ሊደረግ ይገባል? መጀመሪያ ላይ ምክንያቱ በእርግጥ ወሰብሰብ ያለና ሊታወቅ የማይችል ነው ብለውናልና የምንከላከልበት መንገድ ይኖር ይሆን?
ያው መጀመሪያ መግቢያ ላይ እንዳልኩት መንስኤው የማይታወቅን ነገር አንዳንዴ መከላከል ሊያስቸግር ይችላል። እንግዲህ እንዲሁ እንዳጠቃላይ እንደዚህ አይነት ችግር ብቻ አይደለም እርግዝና ላይ የሚከሰት፣ የተለያየ ችግር ሊከሰት ስለሚችል እርግዝና ቢቻል ቢቻል ከመረገዙ በፊት ጽንስና ማህፀን ስፔሻሊስት ሐኪሞችን ቢያማክር ማህበረሰቡ፣ ካልተቻለ ደግሞ እንደተረገዘ ክትትል ቢጀምሩ እና የተለያዩ ተጓዳኝ ነፍሰ ጡር እናቱ ላይ ሊከሰቱ የሚችሉ ተጓዳኝ ችግሮችን በመከላከል አጠቃላይ እርግዝና ላይ ሊከሰት የሚችልን የአፈጣጠር ችግር የሚሆን ይችላል፣ ሌሎች ችግሮችንም መከላከል ይቻላል።
ማህበረሰቡ እንዲህ አይነት ነገር ሲገጥም ምላሹ ምን መሆን አለበት?
እንደዚህ አይነት ነገር ሲገጥም በአፋጣኝ ሆስፒታል ወይም የጤና ባለሙያዎችን ወይም አካባቢ በቅርብ ሊያገኙ የሚችለውን የጤና ተቋም ማማከር፣ የጤና ባለሙያ ማማከር። ቀጣይ
ቤት ውስጥ ከማስቀመጥ እርግማን የመሳሰል ከሚል።
ቤት ውስጥ አንዳንዴ ምንድን ነው ይገጥመናል መሰላችሁ፣ እንደዚያ ከመወለድ ጋር የሚከሰቱ ችግሮች ሲመጡ አንዳንዴ ሆስፒታል ይዘዋቸው ከመጡ በኋላ ራሱ ለሐኪም ማሳየት ይከብዳቸዋልና በነጠላቸው ሊያሳዩን ያመጡ ግን በነጠላ የመሸፋፈን እና የትኛውም ችግር ሊፈጠር ይችላል። ያ አንዳንዴ ከተለያየ አመለካከት ጋር ሰው ሊያያይዘው ይችላል። ያ በራሱ ሂደት በተፈጥሮ የመጣ ነው። ስለዚህ በተቻለ መጠን ሁሉም ሕፃን፣ ሁሉም ችግር ያለበት፣ ጤና ችግር ያለበት ባለሙያ መጥቶ ቀርቦ በማናገር የተለያዩ የሕክምና አገልግሎቶችን ማግኘት ይቻላል። ምክንያቱም እሷም ስትለው እንደነበረው አሁን ማህበረሰቡ እንዳጠቃላይ እንደዚህ አይነት ተጽዕኖ አለው። የጎረቤት ተጽዕኖ ሊኖረው ይችላል። ይመለሳል ብሎ ሊያስብ ይችላል። አሁን እሷ ከየትኛውም ሕፃን ጋር ብትውል ምንም አይመለስም። ይሄ እንደ ጉንፋን አይደለም፣ እንደ ሌላ ተላላፊ ችግር አይደለም። ስለዚህ የአካባቢው ሰውም እንደዚህ አይነት ችግር ሲያይ ከማሸማቀቅ፣ ቤተሰቡንም ከማሸማቀቅ፣ ተጎጂውንም ከማሸማቀቅ ይልቅ ማበረታታት የተሻለ ነው ብዬ አስባለሁ።
መልካም። አቶ ቢያዝም መጨረሻ እንግዲህ የስነ ምግብ ባለሙያዎች ሊኖሩ ይችላሉ። እርስዎም በእርግጥ ትንሽ ሞክረዋል። ግን የበለጠ ደግሞ ይህን ችግሩን ካዩ በኋላ ሊያግዙን የሚገቡም ሊያግዙት የሚገባም ሊኖር ስለሚችል እሱንም ፕላምፕኔቱንም ሌሎች ተመሳሳይ ነገሮችንም ጥሪ እንዲያደርጉ ልጋብዞት።
አዎ፣ እኔ አንድ እንዲሁም ያልጠቀሱት ነገር አሁን ትልቋ የእሷ ታላቅ አሁን 5 ዓመት አልፏታል እና ትምህርት ቤት ራሱ አልገባችም። ምንድነው ክፍያው ሊከፈል ይችላል፣ ግን እያንዳንዱን የምግብ አይነት መቋጠሩ ራሱ በእኔ ኢኮኖሚ አልችልም። በእምነት ቢያዝን ትባላለች ታላቋ እና ምናልባት ካቶሊክ እና ግሬስ ይህንን ቢያንስ ልጄ እንኳ ገብታ እንድትማር ይህንን ትብብር ቢያደርጉልኝ ይህንን በዚሁ አጋጣሚ እዚያው ቅርበት አዎ ይህንን ቢደረግልን።
እርስዎ ቀበሌ 13 ስለሆኑ ባህር ዳር በቅርበት ለማንቀሳቀስ።
ከዛ ውጭ ግን እንደተጠቀሰው ይህ የዳይፐሩ ምን በቃ በአንድም በሌላም ገንዘብ በጣም አስፈላጊ ስለሆነ ሰው የሚችለውን ነገር ቢያግዘኝ ብዬ ጥሪ አደርጋለሁ ማለት ነው።
መልካም። ያ በውስጥ መስመር እየደወሉ እናግዝ የሚሉ ሰዎች እንዳሉ እየተነገረን ነው። የስልክ አድራሻዎትና የባንክ አካውንት በተለይም የኢትዮጵያ ንግድ ባንክ አካውንት ስላለ በዚህ አጋጣሚ እሱንም እያያችሁ ድጋፍ እንድታደርጉ እኛም በዝግጅት ክፍላችን ስም እንጠይቃለን። እዚህ ስለመጣችሁ ታሪካችሁን ስላጋራችሁን፣ በተለይም እንዲህ እንዲህ አይነት ነገር ይዞ ማህበረሰቡ መሰል ነገሮችንም ይዞ እንዳይቀመጥ የእናንተ ጥረት የእናንተም እዚህ አወጣችሁ ለሚዲያ ቅርብ ማድረጋችሁ በጣም ሊያስመሰግናችሁ ይገባል። ተመልካቾችም ተመሳሳይ እንዲህ አይነት ጉዳይ ካላችሁ ወደ ዝግጅት ክፍላችን በመምጣት ወይም በስልክ መስመራችን ላይ ደውላችሁ ሀሳቡን ብትነግሩንና በቅርበት እኛም ተከታትለን ካየነው እዚህ ቀርባችሁ መፍትሄም ሊገኝ በሚችልበት መንገድ ሊኖርም ስለሚችል ሀሳባችሁን እንድታጋሩን ተሞክሯችሁን እንድታሳዩን እንጋብዛለን ማለት ነው። እዚህ ተገኝታችሁ ለሰጣችሁን ሀሳብ ሁላችሁንም በጣም ነው የማመሰግን።
እኛም እናመሰግናለን።
ክቡራን ተመልካቾች ፕሮግራማችን በዚህ ነው የሚጠናቀቀው። ሳምንት ሌላ ርዕሰ ጉዳይ ይዘን እንመጣለን። የአቶ ቢያዝን ፈንቴ የስልክ መስመርና የስልክ ቁጥርና እንዲሁም የባንክ አካውንት በቴሌቪዥኑ screen ላይ አለ። እሱን እያያችሁ ልታደርጉ የሚገባችሁን ድጋፍ እንድታደርጉላቸው እኛም ጥሪ እናደርጋለን በድጋሚ ማለት ነው። መልካም ጊዜ ይሁንላችሁ።